በአዲስ አበባ በመርካቶ ዛሬ ሰኞ ያለ ወትሯ መርካቶ ዝግ ሆና መዋሏንም ተሰማ። ትላንትና በተከሰተው የእሳት አደጋ ስድስት ሰዎች ከባድ ጉዳት የደረሰባቸው ሲሆን በርካታ ንብረቶች እንደወደሙም ተሰምቷል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ መርካቶ ያለ ወትሯ በሰኞ ምድር ዝግ ሙሉ በሙሉ ዝግ ሆና መዋሏን ነው የተሰማው። እጅግ በጣም የሚያሳዝን ነው። ትናንትና በተከሰተው የእሳት አደጋ ቃጠሎ ደግሞ ስድስት ሰዎች ከባድ ጉዳት ሲደርስባቸው በጣም ከፍተኛ ንብረት እንደወደመ ነው የተሰማው። በመርካቶ በትላንትናው ዕለት ለሁለተኛ ጊዜ የደረሰው የእሳት ቃጠሎ በንብረት ላይ ከፍተኛ ጉዳት ማድረሱንም ተገለጸ። በአዲስ አበባ ከተማ በመርካቶ አካባቢ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ ትላንት ህዳር 8 ቀን 2017 ዓ.ም በተከሰተው የእሳት አደጋ በንብረት ላይ ከፍተኛ ጉዳት ማድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽነር አስታወቁ። ኮሚሽኑ በትላንትናው ዕለት ከቀኑ 6 ሰዓት ከ30 ላይ በአዲስ አበባ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃቡለኒ ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ የተነሳው የእሳት ቃጠሎ ሙሉ በሙሉ በቁጥጥር ስር መዋል መቻሉንም ገልጿል። በዚህም ኮሚሽኑ ቃጠሎ ሳይዛመትና የከፋ ጉዳት ሳያደርስ አንድ ሰዓት ተኩል በፈጀ ርብርብ መቆጣጠር መቻሉንም አመልክቷል። በቅርቡ ጥቅምት 11 ቀን 2017 ዓ.ም ሻማ ተራ ተብሎ በሚታወቀው ነበር ህንፃ አካባቢ በተነሳው ከባድ የእሳት አደጋ ከፍተኛ ንብረት ውድመት መከሰቱንም ይታወሳል። የትላንቱ የእሳት አደጋ ያጋጠመበት ድንች በረንዳ አካባቢ ከዚህ ብዙም የማይርቅ ስፍራ መሆኑንም ተመልክተናል። ምንም እንኳን የአደጋው መንስኤ እስካሁን ባይጣራም እሳቱ የተነሳው ተቀጣጥለው ከተሰሩ ሱቆች መሆኑን የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽነር የህዝብ ግንኙነት ኃላፊ አቶ ንጋቱ ተናግሯል። እሳቱ የተነሳው ቆርቆሮ በቆርቆሮ ሆነው ተቀጣጥለው ከተሰሩ የንግድ ሱቆች ነው ያሉት አቶ ንጋቱ እሳቱ የተነሳበት ስፍራ በብዛት ስኒከር ጫማዎች የሚሸጡበት መሆኑንም ተናግሯል። ኃላፊው አክለውም እሳቱ እንደተነሳ አብዛኛው እቃ በማውጣት ከቃጠሎ ማትረፍ መቻሉንም አስረድቷል። የትላንቱ አደጋ አጋላጭነቱ ከዚህ በፊት በአካባቢው ከተነሳው ከባድ የእሳት አደጋ ሊከፋ የሚችል እድል እንደነበርም አስረድቷል። ነገር ግን እሁድ በመሆኑ አካባቢው ክፍት በመሆኑና በተደረገው ርብርብ እሳቱን መቆጣጠር መቻሉንም ገልጿል። የእሳት አደጋውን ለመቆጣጠር ወደ 18 የእሳት አደጋ ተሽከርካሪ ቦቴዎች ከ122 የአደጋ ጊዜ ሰራተኞች ጋር በመሰማራታቸው አክለውም ተናግሯል። በእሳት አደጋው ስድስት ሰዎች ላይ ቀላል አደጋ ደርሶባቸው የሕክምና ማግኘታቸው የተገለጸ ሲሆን ሁለቱ በዚያው አምቡላንስ ውስጥ ሲታከሙ፣ አራቱ ደግሞ የቆርቆሮ መቁረጥ አደጋ እንደደረሰባቸውም ተናግሯል። በተጨማሪ በንብረት ላይ ደግሞ ከፍ ያለ ጉዳት መድረሱንም አቶ ንጋቱ መናገራቸው ዘገባው ያመለክታል። እንግዲህ ጉዳት ለደረሰባቸው አላህ አፊያ እንዲያደርግላቸው ዱዓ እናደርግላቸው። ንብረታቸው ለወደመባቸው ደግሞ አላህ ሱብሃነሁ ወተዓላ እጥፍ ድርቡን አላህ ይስጣቸው። ምን ይባላል፣ ከእንደዚህ አይነት ከድንገተኛ አደጋ አላህ ይጠብቀን። እንደዚህ አይነት ድንገተኛ አደጎች ሲከሰቱ ብዙ ንብረት ነው የሚወድመው። ታውቃላችሁ ከዚህ ቀደም ምን ያህል ንብረት እንደወደመ ከተወሰነ ቀን በፊት እንደዚህ እሳት አደጋ ተነስቶ ትላንትናም በተነሳው እሳት አደጋ እንግዲህ ቀላል የማይባል በጣም ብዙ ንብረት እንደወደመና የስድስት ሰዎች ላይ ከባድ ጉዳት እንደደረሰ ሰምታችኋል። እና ጉዳት የደረሰባቸው አላህ ጉዳታችሁን ቀለል ያደርግላችሁ፣ ንብረት የወደመባችሁ ደግሞ አላህ ሰብሩን ይስጣችሁ፣ የተሻለውን አላህ እጥፍ ድርቡን አድርጎ ይስጣችሁ። እጅግ በጣም ይከብዳል። የለፋችሁበትን የደከማችሁበትን እንደዚህ በእንደዚህ አይነት አደጋ ደግሞ እንደዚህ ባዶ መግባት እጅግ በጣም ከባድ ነው። ቢሆንም ደግሞ አላህ ኸይር ነገር ሲያሽ ነው፣ ኸይር ነገር ሲያስተካከል አንዱን ነገር ደግሞ ያመጣል። ኢንሻአላህ አላህ ደግሞ የተሻለውን ይወፍቃችኋል የሚል እምነት አለኝ። ኢንሻአላህ አላህ እንግዲህ አንዴ አውድሞባችኋል፣ አላህ ደግሞ የተሻለውን እንደሚሰጣችሁ አልጠራጠርም። እንግዲህ ዛሬ ላይ ደግሞ የተከሰተው የምትመለከቱት መልኩ መግቢያም ላይ ቀንጨብ አድርጌ ነግሬያችሁ ነበረ። ዛሬ ሙሉ ለሙሉ መርካቶ ያለ ወትሯ በሰኞ ምድር ዝግ ሁና መዋሏን የተሰማው። መርካቶ በሰኞ ምድር ብዙዎቹ እንግዲህ እሁድን አርፈው ሰኞ ጧት ስራ እንደሚገቡ ይታወቃል። ነገር ግን ወደ አካባቢው ቢሄዱም አንድም ሰው ሱቅ ከፍቶ ንግድ ያከናወነ ሰው የለም። ያው ለስራ ግን ወደ መርካቶ ወጥተዋል፣ ግን ሱቅ የከፈተ ሰው የለም። አድማ ተደርጎ ሱቅ ዝግ ሆኖ ነው የዋለው። ያም አድማ የተደረገው ለምንድን ነው? ዛሬ ገቢዎቹ አላሰራም ስላሉን ብለው አድማ አድርጓል። ገቢዎች ለመስራት ከልክሎናል ነው እያሉ ያሉት። እንግዲህ ገቢዎች እየሄዱ በደረሰኝ እንዲሰሩ ሲነግሯቸው ነው። ደረሰኝ ወይም receipt እንዲገበያዩ ስለፈለጉ በዛ ምክንያት ያው ያንን ያላዘጋጀ ሰው ሱቁ እንዲታሸግና ያለውን ነገር ከህግ ጨርሶ በህጋዊ መልክ እንዲሰራ ሂደው እየነገሩ ወይም ደግሞ ያንን ነገር በሚያካሂዱበት ሰዓት ለምን ይጠይቁናል የሚል እንግዲህ አድማ ተደርጎ ዛሬ ግብይት ሻጭም ሆነ ገዢ እንደሌለ በዚህ መልኩ መርካቶ ዝግ ሁና መዋሏን ነው የተሰማው። እኔ ግን የሚመስለኝ ገቢዎችና የመንግስት አካላት፣ ገቢዎችና ነጋዴዎች ተነጋግራችሁ ችግራችሁን ብትፈቱ መልካም ነው። ይህ ደረሰኝ ደግሞ እኛ ሀገር ብቻ ሳይሆን በተለያየ ሀገራት ያለ ደረሰኝ እንዲሁም የሚሸጥም የሚገዛም ሰው ሌባ እንደሆነ ነው የሚታወቀው ማለት ነው። ሌብነት ነው እና እኔ ብቻ ኪሴን ልሙላ ብቻ ሳይሆን መንግስትም እንዲጠቀም ሀገሪቷም እንድትጠቀም ቢደረግ መልካም ነው። ይቅርታ አድርጉልኝና ነጋዴዎች ማለት ነው። ይሄ ነገር ማድረጋችሁ ግድ ነው። ለእኔ ብቻ አይባልም መቼም ለሀገሪቱም እናንተ ከምትሰሩት ለሀገሪቱም እንደገና ደግሞ ለመንግስትም ማግኘት ያለበትን ነገር ማህበረሰቡ ማግኘት ያለበትን ነገር ማግኘት አለበት፣ ግዴታ ነው ይሄ ነገር ማለት ነው። በእናንተ ብቻ የመጣ ነገር አይደለም። ባይሆን እንኳን እናንተ ብታወሩና እንደዚህ አድማ ማድረግ ያለባችሁ ግብር ላይ ቢሆን መልካም ነው። ግብር ላይ አሁን ግብር ላይ ሱቃችሁ ላይ እንደዚህ የምትሸጡት ነገር ላይ ከሱ በላይ ነው ግብር የሚያስከፍሉት። በዛ ነገር ላይ አድማ አድርጋችሁ ቆራጥ የሆነ አላማችሁ ቢኖር ደስ ይላል። ይሄ የኔ ሀሳብ ነው። ገብቷችኋል? ይሄ receipt የሚባለው ደረሰኝ የሚባለው በደረሰኝ መገበያየት የሚባለው ግዴታ የሆነ ነገር ነው። ህጋዊ ሁናችሁ መንግስት በሚያዛችሁ ነገር ታዛችሁ መስራት አለባችሁ ስራ እስከሰራችሁ ድረስ። ነገር ግን አይ ይሄ በህጋዊ መንገድ አልሰራም፣ ደረሰኝ የሚባለው ነገር አልጠቀምም ካላችሁ ሌቦች ናችሁ ማለት ነው። እንደኔ አመለካከት ማለት ነው። ሻጭና ገዥ ያለ receipt ከገዛ ሁለቱም ሌቦች ናቸው። ስለዚህ ከሌብነት ለመውጣት ደግሞ ግዴታ ህጋዊ መሆንና በህጋዊ መንገድ መስራቱ ነው የሚያዋጣው። እናንተም እየተንከራተታችሁ ነው። አንደኛ ስራችሁን እየሰራችሁ አይደለም፣ ገቢዎቹ ይመጣሉ በሚል ሱቃችሁን እየዘጋችሁ ሄዱ ሲባል እየከፈታችሁ እንደዚህ እያረጋችሁ አንደኛ እቃችሁም እየተንከራተተ ነው ያለው፣ ስራችሁንም ደግሞ በአግባቡ እየሰራችሁ አይደለም። ሁለተኛ ነገር ደግሞ ህጋዊ ስትሆኑ መዝጋት የለም፣ መጡብኝ የለም፣ ዘጉብኝ የለም፣ እቃ የተወሰደ የለም፣ ተወረሰ የለም። ህጋዊ ሁናችሁ ዝም ብላችሁ ስራችሁን ትሰራላችሁ። የፈለገ ህገ ወጥ የሆነ ሰው ዘጋ ከፈተ ምን አገባችሁ? ምንም አይመለከታችሁም። እና እናንተ ህጋዊ ሁናችሁ መንግስት በሚያዛችሁ ነገር ስሩ። በእርግጥ በዚህ ሰዓት ላይ ሁሉም ነገር ከባድ እንደሆነ ይታወቃል፣ የኑሮ ውድነቱ። ነገር ግን ደግሞ እንደዚህ አይነት ነገሮች ደግሞ አሉ ብላችሁ ሱቁን የምትዘጉ የምትከፍቱ፣ እንደገና እሳት ቃጠሎ ንብረታችሁ እየወደመ ምናምን ስለሆነ የባስ ክሳራ ውስጥ ከመግባት ህጋዊ ሁናችሁ ብትሰሩ መልካም ነው ለማለት ነው። የኔ ሀሳብ ነው። ይሄንን እንግዲህ ብዙዎቻችሁ ነጋዴዎች እንደምትቃወሙኝ አውቃለሁ። ለምን በደረሰኝ እንሰራለን የሚል ማለት ነው። ይሄ ግዴታችሁ ስለሆነ ነው። በእናንተ ብቻ ሳይሆን መላው ዓለም የሚጠቀምበት ነው። እኛ ኢትዮጵያኖች አንጠቀምም የምትሉ ከሆነ ይሄ እንግዲህ የራሳችሁ መፍትሄ ቁጭ ብላችሁ በጠረጴዛ ዙሪያ ብታወሩበት መልካም ነው። እንግዲህ ይሄን ይመስላል የዛሬ ቆይታ የቤተሰቦቼ። Share like ያደረጋችሁ አድርሱልኝ። ሀሳብን በጋራ ተሰብስበን አስበን እንግዲህ መፍትሄውን ማግኘቱ መልካም ነው በሚል ነው ይሄንን የኔን ሀሳብ share ያደረግኳችሁ። እናመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።